አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ ውዶቼ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቼላችኋለሁ ውዶቼ። ዛሬ የመጣሁት ብሬክስ ሀበሻዊ ተፈትቷልን? እውነት ተፈትቷል ተፈትቷል የሚባል ብዙ ፌስቡክ ላይም ዩቱብ ላይም ተሰርተዋል ብዙ። እውነት ተፈትቷል ወይ በብሬክስ ሀበሻዊ የሚለውን ዛሬ ይህን ይዤላችሁ የመጣሁት ውዶች፣ አብራችሁኝ ሁኑ። በነገራችን ላይ subscribe እያደረጋችሁ፣ like እያደረጋችሁ፣ ለቤት አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰቡ ነው ላለው ውዶቼ። ለዛሬ ይዤላችሁ የመጣሁት ብሬክስ ብዙ ሰው ተፈትቷል ምናምን በጣም እንዲያለ እየተወራ ያለ ነገር ነው እና እውነት ተፈትቷል ወይ አጣርቼ ይዤላችሁ መጥቻለሁኝ። እስከ መጨረሻው ተከታተሉ እላችኋለሁ ውዶቼ። በነገራችን ላይ share እያደረጋችሁ ቻናሉ የኔ ቻናል እንዲያድግ ተባበሩኝ እላለሁ። በዚሁ አጋጣሚ FB ም ያላችሁ በ FB በኢሟችሁም share አድርጉ የኔ ጓደኞች፣ ያው ታዩታላችሁ ብዬ ነው። Share አድርጉት እና ውዶቼ ብሬክስ ሀበሻዊ አልተፈታም፣ ግን እንዲፈታ ዱዓ አድርጉለት፣ ዱዓ እናድርግለት። እውነት በጣም ምስኪን ልጅ ነው። ሁላችንም በሚዲያ እናውቀዋለን። እኔም በሚዲያ ነው እንደ ማንኛውም ሰው ማውቀው፣ በበጎ ስራዎቹ አውቀዋለሁ። እና ውዶቼ በጣም ያሳዝናል። ግን የሚገርመው ነገር እሱ እያለ በጣም አጨብጫቢ ብዙ ነበር። አይታችሁ ከሆነ comment ላይ በቃ የኔ ምናምን የኔ ቆንጆ ምናምን እንላል። ለጊዜው ነው፣ ግን አሁን ታስሮ ማለት ነው። አሁን አሁን ጥሩ ነው። አሁን አሁን ድምፅ የሚሆኑ ሰዎች አሉ። እስከ ዛሬ ጸጥ ነበር የተባለው፣ ምንም አልተባለም። አሁን ግን አንዳንድ ሰው ፍቱልን ምናምን የሚሉ አሉ። ቀጥሉበት፣ ጥሩ ነው። ምክንያቱም ምንም ይሁን ምንም እኛ እናቅም ውስጡን የታሰረበትን። ግን ብሬክስ የህዝብ ልጅ ነው። እውነት ለመናገር አገር አለኝ ብሎ ስደቱን ጥሎ ሄዶ አገር አለኝ ብሎ ነው የሄደው። ይሄ ለእሱ አይገባውም። ግን ምን እንደሰራ ምን እንደው ምክንያቱ የታሰረበት አናቅም። እሱን አላህ አለም አላህ ነው የሚያውቀው። ግን እንደ ተመልካች ወይ ደግሞ እንደ ህዝብ ይፈታልን። እውነት ፍትህ ለብሬክስ ስላለው እኔ እንጃ ሂዶ ራሱ ቁጭ አላለም። እንደ ማንኛውም ስራ እኮ ምንም አይነት ስራ መስራት ይችላል። ግን የምስኪኖችን አባሽ ነው ብሬክስ። እውነት ለመናገር ሂዶ ሂዶ ምስኪኖችን ነው የሚረዳው። ዘር አይልም፣ ብሔር አይልም፣ እምነት አይለይም። እውነት ለመናገር ይሄ ከከሌ እንትና ነው፣ ይሄ ከከሌ እንትና ነው፣ ከሌ እኮ ሙስሊም ነው ብሎ አያውቅም። ስለዛ እባካችሁ ብሬክስ የእውነት በጣም ጥሩ ልጅ ነው፣ ጥሩ ወጣት ነው። ፍቱት፣ የእውነት ይበቃዋል፣ ፍቱት። ብዙ ልጆች ታስረዋል፣ አብዛኞቹ ተፈትተዋል። ግን ያልተፈታው እሱ ነው። ምክንያቱን አናቅም። እሱ የህግ ጉዳይ ነው። ግን ምንም ይሁን ምንም ፍቱልን። የእውነት በጣም ደህና ልጅ ነው። እንደ ወጣትነቱ እንደ ማንኛውም ሰው ብዙ ነገር መስራት ይችላል። ግን እሱ የምስኪኖችን እንባ ነው የሚያብሰው። እዚህም ሳውዲ አረቢያም ሳለ ስደት ላይ ያለ ራሱ ለወገኖቹ ይጮህ ነበረ፣ ለታሰሩት ይጮህ ነበረ፣ የተቸገሩትን ይረዳ ነበረ። እና እባካችሁ ፍቱልን፣ የእውነት ይፈታ፣ ይበቃዋል። በቃ ምንም ይሁን ምንም ፍቱት። ቢያንስ እሱ ኑሮ ቢሆን እስካሁን ማለት ነው የስንት ሰው እንባ ታብሶ እንደሚሆን አስባችሁታል? እውነት እኔ ቢፈታ እላለሁኝ፣ ምህረት ቢደረግለት፣ እውነት ምህረት ይደረግለት እና ይውጣ። ምንም ይሁን ምንም የሰራው ወንጀል እኛ አናቅም፣ ውስጡን አላህ ነው የሚያውቀው። እንግዲህ እኔም እንደ ማንኛውም ሰው በሚዲያ ነው የማውቀው፣ ግን ስራዎቹ በሚዲያ ላይ የሚሰራቸው ስራዎች ማለት ነው። በጣም ጥሩ ወጣት ነው፣ ምርጥ ኢትዮጵያዊ ነው። እኛ እንደምናውቀው ፖለቲካ ላይ አይገባም፣ ገብቶ አያውቅም፣ ተናግሮም አያውቅም ስለ ፖለቲካ። እንግዲህ በምን እንደታሰረ አላሁ አለም አናቅም። አላህ ነው የሚያውቀው ወይ ደግሞ ፈጣሪ ነው የሚያውቀው። ስለዚህ ፍቱት፣ የእውነት ምህረት ይደረግለት ባይነኝ እኔ። ሌላው ተፈትቷል ምናምን የሚሉ ልጆች አሉ ብዙ። እሱ ጉርሻዎች ያው ብዙዎቻችን የምንከታተለው እና ታማኝ page ጉርሻዎች ናቸው። ጉርሻዎችም የውስጥ ጓደኞቹ ስለነበሩ ወይ ደግሞ ውስጥ አዋቂ ነው የሚባለው አይደለ በአባባሉ። እና ውስጥ አዋቂ ስለነበሩ እነሱ አጣርተው ነገሩን ለህዝቡ ይፋ አድርገዋል ማለት ነው። እሱ አልተፈታም፣ የእውነት አልተፈታም። እና ውዶቼ ብሬክስ ይፈታልን። እውነት እኔ ምችም ቢፈታ ወይ ደግሞ ምህረት ቢደረግለት ባይ ነኝ። እውነት ለመናገር ምንም ይስራ ምንም ከምንም ጋር እያያዝ ከምንም እኛ አናቅም ምን አይነት ወንጀል እንዳለበት ወይ ደግሞ ምን ስራ ሰርቶ እንደታሰረ አናቅም። ግን የምስኪን እንባባሽ ስለሆነ ድምፅ ብንሆነው እላለሁ ውዶቼ። እንዳልተፈታ ነው እኔ የማውቀው። እንግዲህ አልተፈታም፣ ግን እንዲፈታ ሙስሊሞችም ዱአ አድርግለት፣ ክርስቲያኖቹም ጸልዩለት። እውነት በጎ ሰው ነው እሱ፣ ምርጥ ሰው ነው እሱ፣ ምርጥ ወጣት ነው፣ ምርጥ ኢትዮጵያዊ ነው እኛ እንደምናውቀው እንግዲህ። ስለዚህ ፍቱልን። እኔ የምላችሁ ግን ለምንድን ነው subscribe የማታርጉት? ደግሞ ተው አርጉ አርጉ፣ እውነት ብታረጉ ነው የሚሻላችሁ። እና ውዶቼ like በማድረግ ተባበሩ፣ ዝም አትበሉ፣ ቻናሉ እንዲያድግ ማለት ነው። ምክንያቱም ቻናሉ ካደገ ብዙ ስራዎችን እንሰራለን ወደፊት ኢንሻአላህ። ያው monetize ሆኗል፣ ብር እየቆጠረ ነው። የቀረው ተመልካች ማብዛት ብቻ ነው። ስለዚህ ብዙ ፈተናዎችን ያለፈ ቻናል ነው የእኔ ቻናል ማለት ነው። ስለዚህ like በማድረግ share በማድረግ ተመልካች እንዲመጣ ማድረግ ነው። ከዛ በኋላ ምርጥ ምርጥ ስራዎችን እንሰራለን ውዶች፣ ከእናንተ ጋር ማለት ነው። አላህ ተጨምሮበት መጀመሪያ አላህ እንዲያድግ ያደርገው። ሲቀጥል ደግሞ የእናንተም ትብብር ያስፈልጋልና ቻናሉ እንዲያድግ subscribe ያላደረጋችሁ subscribe በማድረግ፣ like በማድረግ፣ share በማድረግ ቤተሰቦቼ ተባበሩ። ላለው ውዶቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ እስከምንገናኝ ሰላም ሁኑልኝ ውዶቼ። አልጠፋም፣ እመጣለሁ። እና ደግሞ ያው ለብሬክስ እውነት ያሳዝናል። ለብሬክስ ይህ አይገባውም፣ ግን እውነት ምህረት ይደረግለት። እኔ እንደዛ ነው የማስበው። መጀመሪያ እንግዲህ ምክንያቱን እኛ አናውቅም። እና ውዶቼ ሰላም ሁኑልኝ። በቀጣይ እስከምንገናኝ ሀገራችንን ሰላም ያደርግልን።